ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ 26 ታህሳስ 26 2017 ዓ.ም. በኢትዮጵያ አቆጣጠር ቅዳሜ፣ ዕለተ ቅዳሜ ማለት ነው። እንዲሁም በ Gregorian calendar Saturday 4 January የመጀመሪያ ወር 2025 የዕለቱን አጫጭር መረጃዎች ይዤ ዘወትር እንደማደርገው ወደ እናንተ መጥቻለሁኝ። አብራችሁ ስትቆዩ በትናንትናው ዕለት በተመዘገበው የ magnitude እንግዲህ የመሬት መንቀጥቀጥ earthquake 5.5 ተመዝግቧል። ምናልባት በዛ ረገድ ባለሙያ አይደለሁም። Literally ምንም አይነት basic የሆነ መሰረታዊ የሆነ እውቀትም ባይኖረኝ እንደ መረጃ ወደ እናንተ ማድረስ የምፈልገው በእነዚህ አካባቢዎች ተደጋጋሚ የመሬት መንቀጥቀጥ እና ተያያዥ ክስተት ሲያጋጥም በነበረባቸው አካባቢዎች በዋነኝነት በአዋሽ ፈንታሌ ቀበና በሚባል አካባቢ የሚገኙ ወገኖች በዛ አካባቢ ሰፋ ስለሚል የመሬት መንቀጥቀጡም መጠለያ ቤታቸውም እየፈረሰ ስለሆነ በአብዛኛው ምስል ላይ ማየታችሁታል ይመስለኛል። ማታ ላይ ወጥተው ሲጓዙ የሚያሳይ ነበረ። ስለዚህ እነዛ ለአደጋ የከፋ ለአደጋ ተጋላጭ እንዳይሆኑ በሚል የምንወደው፣ የምናከብረው፣ የምንሳሳለት የፈለገው የፖለቲካ ልዩነት እንኳ ቢኖረን ሀገር እንዲኖረን የምንፈልግ ሁሉ የሀገር የመጨረሻ ምሽግ፣ የመጨረሻ ዋልታ፣ ደጀን፣ ምሰሶ በመሆኑ የምናከብረው የኢፌዴሪ መከላከያ ሚኒስትር በጀት መድቦ፣ የሰው ኃይል አዘጋጅቶ፣ ተሽከርካሪ መድቦ በአጠቃላይ በአካባቢው በእነዚህ አካባቢ ያለ እስከ 80,000 የሚቆጠር የህብረተሰብ ክፍል ወደ ተለየ የተሻለ safe ወደሆነ ቦታ እያጓጓዘ ነው ያለው እና ለዚህ እጅግ እጅግ በጣም እንደ ግል እንደ ጌትነት ደግሞ የእናንተ አሳላፊ የእናንተ መረጃ ወደ እናንተ እንደሚያመጣ አንድ ሰው እንደ ጋት ሚዲያ የጋራ ቤተሰብ በቤተሰባችን ስም ለጀግናው የሀገር መከላከያ ተቋም ትዕዛዙን ለሰጡት፣ አመራር ለሰጡ፣ እየተሳተፉ ላሉ፣ በቀጣይም ለሚሳተፉ ሁሉ ምስጋናችንን መግለጽ እንፈልጋለን። እንግዲህ እንደምታውቁት ጀግና የሀገር መከላከያ ሚኒስትር የውጭ ጠላቶች ተላላኪ የሆኑ ባንዳዎችን ከመመከት ባሻገር በልማት ላይ ይሳተፋል። ዜጎች አደጋ ሲያጋጥማቸው ሄሊኮፕተር በመጠቀም ጭምር ጎርፍ በሚያጋጥምበት ወቅት የተለያየ ተፈጥሯዊ አደጋ ሲያጋጥም ይሄንን ሲቀለብስ ነው የቆየው። ለዚህም ምስጋና ያስፈልጋል። እንግዲህ ምናልባት የትናንቱን እጅግ የተለየ በመሆኑ እኔ ከእንቅልፌ ቀስቅሶኛል። ህንፃ የነበርኩበት ህንፃ የወደቀ ነው የመሰለኝ። ረዘም ያለም ጊዜ ነው የቆየው። የዥዋዥዌ ያለው ነገር ነው የሚመስለው እና በዚህ ሂደት የተለያዩ አመለካከቶችን ታያላችሁ። አንዳንዶቹ ኃጢአት ሰርተን ነው፣ ወደ ፈጣሪ ምህላ ያስፈልጋል፣ ጸሎት ያስፈልጋል። It's fine፣ ጥሩ ነው። እኔ በዚህ ረገድ ለማናቸውም ሰው የምለው አንድ የተለመደ እነኚህ የሲራራ ነጋዴ የሚባሉት እየሄዱ አንደኛው ግመሉን ያስራል ማታ ላይ፣ ዘንድ ግመሉን ሲያስር ሌላኛው ምን ይለዋል? እንዴ ምንድን ነው አንተ አላህን አታምንም ወይ ግመልህን የምታስር ሲለው፣ የለም ግመሌንም አስራለሁ በአላህም እመካለሁ። በተመሳሳይ ግመላችንን የምንሰር በእግዚአብሔር የምንመካ። ስለዚህ ቅድመ ጥንቃቄ አስፈላጊ የተባለውን ጥንቃቄ ሊደረግ ይገባል። ጥንቃቄ እንደ መንግስት update በማድረግ፣ መረጃዎችን በመስጠት፣ ምሁራዊ ትንታኔዎችን በመስጠት፣ experience ኦችን share በማድረግ እንዲህ አይነት ነገር በሚያጋጥምበት ጊዜ መሬት መንቀጥቀጥ ሲያጋጥም ምን መወሰድ መቻል አለበት፣ ምን ጥንቃቄ ያስፈልጋል የሚል በተመሳሳይ በመግቢያ እንደነገርኳችሁ ከአደጋ ከስጋት እነኝህ risk ካለበት risk ን ዜሮ ማድረግ አይቻልም። Zero risk የለም። Maximum አንድ የሚባለው ወደ ከፍተኛው ደግሞ አንድ certain የሚባለው እንግዲህ በአንድና በዜሮ መካከል ነው risk ያለው፣ ስጋት ያለው። ያንን probability ተጋላጭነቱን ለመቀነስ በመንግስት በኩል እንደ ግለሰቦች፣ መንግስት፣ ባለድርሻ አካላት፣ ተቋማት ምን መውሰድ መቻል አለበት በሚለው ጥንቃቄ ያስፈልጋል። እሱን ጥንቃቄ የሚመለከታቸው አካላት እንዲያሳውቁ፣ እንዲነግሩ በመንግስት በኩልም of course በዛሬው ዕለት የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት update አውጥቷል፣ መረጃ አውጥቷል። ልክ እንደዚህ ባለሙያዎች ያሉበት ጥናትም ተቋቁሞ እስከ መቼ ሊቆይ ይችላል የሚለው ነገር በደንብ መታየት መቻል አለበት የሚል የግሌን ምልከታ ለመስጠት ነው። ሁለተኛ እንግዲህ ወደ ሶማሌላንድ ይወስደናል። ሶማሌላንድ of course ወደ ሶማሌላንድ ከመሄዳችን በፊት እኛው ሶማሌ ክልል ላይ እንቆይና የኢፌዴሪ ጠቅላይ ሚኒስትር በጅግጅጋ ነው ያሉት። በጅግጅጋ ጉብኝታቸው የጀቱር መኪና መገጣጠሚያን ጎብኝተዋል። የሌማት ትሩፋት በሌማት ትሩፋት የተሰሩ የእንስሳና የእንስሳት ተዋጽኦ በዋነኝነት የእንቁላል ምርትን፣ የዶሮ ስጋን እነሱን ጉብኝት አድርገዋል ማለት ነው። ሌላው እንግዲህ በትናንትናው ዕለት ሰር ጋቪን ዊሊያምሰን እጅግ የታወቁ orator የሆኑ pro ሶማሌላንድ የሆኑ፣ በነገራችን ላይ ሶማሌላንድ ዜግነት ሰጣቸዋለች ለሰር ጋቪን ዊሊያምሰን እና የታወቁ advocator ናቸው። እጅግ የታወቁ ሶማሌላንድ ሀገር መሆን መቻል አለባት። Well defined የሆነ territory አላት። Permanent population አለ። መንግስት አላቸው። Capable የሆነ እንዲያውም legitimate ከሆነ በ Horn of Africa ም አይደለም በአፍሪካም አውሮፓውያንንም የሚያስንቅ የሚገዳደር ዲሞክራሲያዊ ምርጫ ያደርጋሉ። Government አለ። Capacity ደግሞ አላቸው። የበርበራ ወደብን ይዘው ያው እንግዲህ በርበራ ወደብ capacity ነው ለሶማሊላንድ ከተባለ ታሳቢ የሚሆነው ኢትዮጵያን ነው። ሌላው በቀጠና ያለው ወደብ አለው። ዞሮ ዞሮ ለ strategic ለንግድ ማዕከልም ይሆናል። ለ Gulf of Aden መግቢያ ነው። ያ ማለት ባብ ኤል መንደብ አለ። ከ vast Indian Ocean ከቀይ ባህር ጋርም ስለሚገናኝ የመጨረሻው የቀይ ባህር መግቢያ ባብኤል መንደብ እና ከ vast ከሆነ ከ Indian Ocean ጋር ባለው ግንኙነት ለእስራኤል አጋር ይሆናል፣ ለእንግሊዝ አጋር ይሆናል። በ Abraham Accord 2020 ደግሞ የዩናይትድ አረብ ኤሚሬት የሳውዲ አረቢያ አጋር ይሆናል። ለጸረ ሽብር ትግሉ safe የሆነ አስተማማኝ የሆነ የባህር ላይ ንግድ ለማድረግ እና strategic location ኢኮኖሚ ያው የበርበራን አስቀድሜ እንደነገርኳችሁ ለጸረ ሽብር ትግልም እና አስተማማኝ የሆነ foot base ለማግኘት ምንድን ነው naval base ም የ military base ለማግኘት በዚህ አስፈላጊ ነው የሚል ትናንት ፕሬዚዳንቱን አዲሱን ፕሬዚዳንት ሀርጌሳ አብድራህማን ሙሐመድ አብዱላሂን አግኝተዋቸው ነበር ስብሰባ። ከስብሰባ ከወጡ በኋላ እንግዲህ ለጋዜጠኞች የሰጧቸው መረጃ ምንድን ነው? ሶማሌላንድ ሀገር እንድትሆን መወትወታችንን እንቀጥላለን የሚል። Of course ከዚህ በፊትም እንደምታውቁት በእንግሊዝ ፓርላማ ውስጥ አቅርበውት የ House of Common የሚባለው የ20 ድምፅ ድጋፍ አግኝተው ነበር። ከዛ በኋላ የተቀየሩ ብዙ strategic ጉዳዮች አሉ። Geopolitical የተቀየረ ጉዳይ አለ። እንግዲህ ሰር ጋቪን ዊሊያምሰን በመግለጫቸው አዲሱ ተመራጭ ዶናልድ ትራምፕ ሲመጣ አንዱ እንዲወስኑ የምጠብቀው ነገር የሶማሌላንድን የሀገርነት ጉዳይ ነው የሚል ነገር አንስተዋል። ከዚህ በፊትም of course የአንድ የከተማ አስተዳደር የእንግሊዝ Majesty ወይም ንጉሱ ንግስቷ ያው just ያኔ ንጉሱ ማለት ነው እንዲወስኑ ሶማሌላንድ እንደ ሀገር፣ ሶማሌላንድ protectorate ነች። በነገራችን ላይ ቅኝም ስትገዛት የነበረው እንግሊዝ ስለሆነች የትኛውም ሀገር ከቀድሞ ቅኝ ገዡ ጋራ በ economics dependency theory የምንለው relationship አለው። እሱን በኋላ የፈረንሳይን case የምናነሳ ይሆናል። So በዚህ ረገድ እንግዲህ እስካሁን officially የኢትዮጵያና የሶማሌላንድ ውል MOU ተቀዷል አልተቀደደም የሚል debatable ነው። ልክ ነው። የሶማሊያን የግዛት አንድነትና ሉዓላዊነት እናከብራለን የሚል ፊርማ አለው የአንካራው declaration። ነገር ግን ያ የአንካራ declaration የሶማሊያ የግዛት የሚባለው የቱ ነው? ሶማሌላንድን ያካትታል? Of course የትኛውም ላይ ስትሄዱ ሶማሊያ የሚባለው ፑንትላንድን፣ የጋልምዱግ፣ ሂርሸበሌ ሶስተኛ፣ South West አራት፣ ጁባላንድ አምስት፣ ሶማሌላንድ ስድስት። አሁን ደግሞ February, sorry, 19 October 23 ደግሞ እንደ አዲስ ላሳኖድ ዋና ከተማውን አድርጎ የሶል ሳነግ ካይንን ያደረገው SSC ካቱሞ የሚባለው እነዚህን ያካትታል ነው። Of course SSC ካቱሞ በፑንትላንድ ውስጥ ነው መሆን ያለበት የሚሉ ክርክሮችም አለ ሶማሊያ ፖለቲከኞች ውስጥ። So ኢትዮጵያ የግዛት አንድነትና ሉዓላዊነት እናከብራለን የሚለው ሶማሌላንድን ያካትታል። Officially ሶማሌላንድ የሚባል ሀገር ስለሌለ ሶማሌላንድ በዛ ውስጥ ነው እያለ ነው። Parallelly ማስኬድ አንችልም። አሁን ባለው ከሶማሌላንድ ጋር እየተስማማ ልትሄድ በተመሳሳይ secretly ልታደርገው ትችላለህ። Secretly እስከምን የሚለው ሌላ ጉዳይ ሆኖ publicly ግን አይሆንም። ሶማሌላንድ ነገ ሀገር ከሆነ አማራጭ ይኖረናል፣ bargaining ይኖረናል፣ leverage ኣችን እያደገ ይሄዳል። እዛም ባለው እዛ ያሉ ወዳጆቻችን ዩናይትድ አረብ ኤሚሬት፣ እስራኤል መምጣቱ አይቀርም። ያው presence አላቸው። Naval base አለው ዩናይትድ አረብ ኤሚሬት። በርበራ Port DP World ነው የሚያስተዳድረው፣ ዱባይ Port Service ማለታችን ነው። እነዚህን ሁሉ አድርገን ለእኛም መልካም ነው። እንግዲህ እንዴት ነው የምንሄድበት የሚለውን እሱን በደንብ ማየት በደንብ መፈተሽ ይጠበቃል ማለት ነው። ሌላው እንግዲህ ምናልባት Ethiopia and Somalia vow to strengthen ties፣ የ BBC News ትናንት በ3 January 2025 ሰፋ ያለ ሀተታ ይዞ ወጥቷል። በዋነኝነት የሶማሊያ የውጭ ጉዳይ ሚኒስትር ያወጣውን መግለጫ አስነብቧል። በዛ የሶማሊያ የውጭ ጉዳይ ሚኒስትር ባወጣው መግለጫ ላይ ኢትዮጵያና ሶማሊያ የቀደመ ምንድን ነው loggerheads የሚባለውን ፍጥጫቸውን ሽኩቻቸውን አቁመው ወደ ሰላም ተመልሰዋል። የኢትዮጵያ ሰራዊት በ AUSSOM አትሚስን በተካው የ Africa Union Support and Stabilization Mission in Somalia ይካተታል የሚል መግለጫ አውጥቷል። ሐሙስ ዕለት ማለት ነው። በሶማሊያ state television ተነቧል። በዛ ላይ አንዲት የተካተተች አንቀጽ ምንድን ነው word አለች። ምን የምትል? Somalia had made no concessions፣ በተደረገው የአንካራ ስምምነት ላይ ሶማሊያ ለኢትዮጵያ የገባችው ዋስትና የለም። የባህር በር እንሰጣችኋለን አላልንም ወይ commercial port እንደዚህ እንሰጣለን አላልንም የሚል ነገር አለው። እሱን ደግሞ እንግዲህ ወርደን እናየዋለን እንዳለው ዝንጀሮ ነው የሚሆነው። ከዚህ በፊት ወደ እናንተ አድርሻቸዋለሁኝ። አንድ መነኩሴ ነው የሚባለው። ያ መነኩሴ ጠዋት ድንች ይዘራል ወይ ድንች ይጥላል። በሌሊት ተነስቶ ገዳም ውስጥ ነው እና ዝንጀሮ ያያል ቁጭ ብሎ ከዛፍ ላይ እና ቁጭ ብሎ እያየ ያም እኚህ አባት ማታ መሽቶባቸው አያ ዝንጀሮ ይኸውልህ ተልባ ስዘራ ዋልኩኝ መከራዬን አየሁ ይሉታል። በዚህ ጊዜ ዝንጀሮ አይምሽቦት፣ ወደ ባቶ ወደ ገዳሙ ወደ ቤቶ ይሄዱ፣ እሱን ወርደን እናየዋለን አለ ይባላል። So concession ታዲያ ምኑ ተስማማ? በቃ ትተነዋል አልንም። ምንም ይሄ በ bargaining የምታውቁት ነው። Interest ኡን ማንኛውም ሰው ወደ negotiation ሲሄድ የትኛውም ሀገር interest ኡን ያቀርባል። A ም maximum interest ኡን፣ B maximum interest ኡን ያቀርባል። ሁለቱ ወደ ጋራ ይመጣሉ። So ኢትዮጵያ በሶማሊያ sovereign right ውስጥ የሆነ አስተማማኝ የ commercial port አስተማማኝ sea access ታገኛለች ነው የሚለው አንካራ Declaration። Somalia had made no concession የሚለው Ethiopia has not commented on the Somali claim but said two countries had agreed to strengthen bilateral relations። ይህንን የውጭ ጉዳይ ሚኒስትር ዴኤታ ክቡር ምስጋኑ አረጋን ኢትዮጵያና ሶማሊያ በጋራ ለመስራት ተስማምተዋል የሚለውን ጽሁፍ እሱን cite አድርጎ በዚህ grant አልገባንም በሚለው ያው እንደምታውቁት December 31 ላይ እናስወጣለን የሚል ሰፊ ዘመቻ ነበር ለሶማሌ ለህዝቡ። ፖለቲከኞችም ደግሞ ምርጫ የሚባል ነገር አለ፣ እንዲህ ብላችሁን ነበር ተጠራርጎ መውጣት መቻል አለበት የሚል ቅስቀሳ አለ። ማህበራዊ ሚዲያ ምሁራኖቻቸው፣ ልሂቃኖቻቸው አበክረው ነው የሚሰሩ። እንዲያው በቃ green light ሲያዩ ብቻ እንደኛ ሀገር ልላቸው አልችልም። እኛም ሀገር ላይ ስራዬ ብለው 24/7 የሚሰሩ ልሂቃን ምሁራን አሉ።
So ሚዲያ ላይ የፓርላማ አባላት ይጽፋሉ። ከዚህ በፊት ወደ እናንተ አምጥቼላቸዋለሁ። ለረሲፕ ጣይብ ኤርዶጋን እርስዎ ለኢትዮጵያ በማድላት ሶማሌ ላይ ደግሞ ያለዎትን ጫና የመፍጠር አቅም ተጠቅመው ሉዓላዊ የባህር በራችን አሳልፈው ሊሰጡን ነው እያሉ ደብዳቤ ይጽፋሉ። የፓርላማ አባላት active ናቸው፣ extrovert ናቸው። ስለ ሀገራቸው ይከራከራሉ፣ አብዝተው አብዝተው ይሰራሉ፣ ይጮሃሉ። እና በዚህ ረገድ ለምን አታስወጡም፣ መውጣት አለባቸው፣ መልቀቅ አለባቸው የሚል ተደጋጋሚ ጩኸት ስለነበረ ያንን ሲባል ምንም አይነት ቃል ኪዳን አልገባንም የሚለው ነገር አለ። እንግዲህ ወርደን ልናየው ነው። አንድ almost የዛሬ ወር February 2 3 no February 4 ላይ technical talk ይጀመራል። የቴክኒካዊ ንግግር ሁለቱ ሀገራት ንግግር ያደርጋሉ። የትኛው port ነው የሚቀርበው ለኢትዮጵያ? More or less ቦሳሶ port ቅርብ ነው ለኢትዮጵያ። ያ ቦሳሶ port ለኢትዮጵያ ከቀረበ ኢትዮጵያ ነች የምታለመው፣ በጋራ ነው የሚያለሙት። ክፍያ ካለው ምን አይነት ክፍያ ነው፣ እስከምን ድረስ technical የሆነ እሱን ይነጋገራሉ። እስከ መጨረሻ draft ይደረጋል። Adviser አማካሪ በቱርክ በኩል ይኖራል። ያው ቀጥታ በቱርክ በኩል ረሲፕ ጣይብ ኤርዶጋን የሚወክሉት technical adviser ይኖራል። ሁለቱ ሀገራት ይነጋገራሉ። መጨረሻ እንግዲህ ፊርማ ይኖራል ማለት ነው። Lasting ይሄ declaration ነው። Last የሆነ ለ50 ዓመት ነው፣ ለ60 ዓመት፣ ለ100 ዓመት የክፍያ ሁኔታ፣ የድርድር እነዚህ በሙሉ የ sovereignty ጉዳይ ምንም ጥርጥር የለውም። Under the sovereignty of Somalia ነው የምናገኘው። የእኛ አካል የሆነ በእኛ ሕግ የሚተዳደር ወዘተረፈ እንዲሆን አንጠብቅም። Sovereign access to sea ያለን ያለበት ቦታ ለአሰብ ነው፣ ለእኛ የራሳችን ነው። ኢትዮጵያ የባህር በር ማግኘት አለባት፣ historic right አላት ብሎ United Nation ነው የወሰነው። ይግባኝም የለውም የ United Nation ውሳኔ እኮ resolution ነው። እንግዲህ በዛ ምክንያት የውጭ ተላላኪ የውጭ ጠላቶቻችን በርትተው የውስጥ ተላላኪዎቻቸውን አስታጥቀው በዘመኑ ደግሞ በወቅቱ ስልጣን ላይ የነበረው መንግስት በዓለም ላይ የነበረውን የ power balance ያልተረዳ፣ የጂኦፖለቲክሱን ጉዳይ በቅጡ ጠንቅቆ ባለመረዳት ገፊ ምክንያቶች አሉ። ዞሮ ዞሮ ወደ USSR ሄደ። USSR collapse አረገ። So በ USSR ውስጥ የነበሩ ሀገራት በሙሉ ታጣቂዎችን አደራጅተው ወደፊት ነው ያመጧቸው። ራሱ USSR ሳይቀር ተላላኪ ነው የሾሙበት። እዛ ግላስኖስት፣ ፔሬስትሮይካ የሚል እነዚህ የ reform type ኦችን እሱን ዲዛይን አድርገው ሰጥተው ማለት ነው። So ከዛ ውጭ አሰብ ላይ ነው sovereign right ያለን። ይሄ ምንም ጥርጥር ውስጥ የሚገባ ነገር አይደለም። Mutual beneficial commercial arrangement to ensure Ethiopia gain access to sea under Somalia sovereignty ነው። በሶማሊያ ሉዓላዊነት ውስጥ ያለ ቦሳሶ ሊሆን ይችላል። እሱ አመታዊ ክፍያ እንዴት ነው የሚሆነው? ከዛ በኋላ እዚህ ፍተሻ አለ፣ ምን አለ፣ ይሄን አርግ ይሄን አታርግ ላይሆን ይችላል። Administration ኑን ማን ነው የሚይዘው? እሱን ይዘን Economist እንዳለው ይህ appetizer ኣችን ነው። ወደ ዋናው ምግብ ወደ ዋናው food እንሄዳለን እና that is አሰብን እናስመልሳለን ማለት ነው። ይህንን ካልን በኋላ እንግዲህ ዞሮ ዞሮ under Somalia sovereignty እንግዲህ ደብዳቤው ሲነበብ የውጭ ጉዳይ ሚኒስትሩ ለሶማሊያ መገናኛ ብዙኃን ለሶማሊያ ቴሌቪዥን የላከው "That file was closed after Somalia demands were tabled and accepted, but not due to concession or setting aside the principles we used to defend our course." That course was sovereignty and territorial integrity ነው። እና ጥያቄያችንን ፍላጎታችንን አቅርበናል ጠረጴዛ ላይ፣ እሱ ተቀባይነት አግኝቷል። እሱ ተቀባይነት ሲያገኝ እኛ grant ያደረግነውም ነገር የለም። በሶማሊያ ሉዓላዊነትና የግዛት አንድነት አልተደራደርንም። ስለዚህ የኢትዮጵያ ሰራዊት በ AUSSOM ውስጥ ቢካተት የተለየ ነገር የለውም የሚል ለሶማሊያ community የቀረበ ነው። That's politics። እኛስ እንደ ኢትዮጵያስ ልንወርድ ነው። February 3፣ February 4 technical talk ላይ እናየዋለን። በዛ በዋናነት ደግሞ የራሳችን የሆነ sovereign access to sea ወይንም legitimate sovereign access to sea under Ethiopia sovereignty ወይ under Ethiopian full control አሰብን ማስመለስ ነው። ለዛ መስራት መቻል ይጠበቅብናል። ጠላትን እየቀነስን የውስጥ አንድነታችንን እያጠናከርን፣ በዋናነት የውስጥ አንድነታችንን አጠንክረን ወዳጆችን እያበዛን ጠላቶችን እየቀነስን፣ ግልጽ የሆኑ ጠላቶችን ደግሞ አፋቸውን ልናስይዝበት የምንችለው time ኦችን በደንብ እያየን እሱን ላይ መስራት ይጠበቅብናል። ሌላው እንግዲህ ምናልባት ዛሬ እንደ ሚዲያ እንደ ዜና viral የነበረው Egypt Uganda president discuss Horn of Africa situation, affirm support to Somalia sovereignty። እንግዲህ ያው ቀለል እናድርገው። የኡጋንዳ ፕሬዚደንት ዮዌሪ ሙሴቬኒ ለአብደልፈታህ አልሲሲ፣ ለፕሬዚደንት አብደልፈታህ አልሲሲ ደውለውላቸው ነበር። ባጭሩ ስናፍታታው ደውለው በ January 9ና 10፣ ዛሬ 4 ነው፣ ከ5 ቀን በኋላ ኡጋንዳ ካምፓላ ውስጥ የካዴፕ ስብሰባ አለ። That Comprehensive Africa Agriculture Development Program ካዴፕ ስብሰባ አለ። እንድትመጣ እንድትገኝ ነው፣ ጥሪ ነው። ሰው እንድትገኝ ሲባል ትመጣለህ ወይ የዚህ ምናምን ብሎ እንድትመጣ ብቻ አይባልም። በዛው ስለ Horn of Africa አውርተዋል። ለሶማሊያ ሉዓላዊነትና የግዛት አንድነት መጠበቅ ሁለቱ ሀገራት እንደሚሰሩ፣ በዋነኝነት ደግሞ ይሄ Comprehensive Africa አጠቃላይ የአፍሪካ የግብርና ልማት ፕሮግራም ላይ፣ ይሄ በነገራችን ላይ የ2063 vision አካል ነው። የ continental initiative ነው። በ2063 አፍሪካ ውስጥ ረሃብን የማስቀረት በምግብ ራስን የመቻል አንድ አካል ነው። በዚህ በካዴፕ ፕሮግራም ፖሊሲ ነው። የአፍሪካ ሀገራት ከበጀታቸው፣ ከአመታዊ በጀታቸው 10% ለግብርና እንዲመድቡ፣ small ትንንሽ እርሻ ያላቸውን support እንዲያደርጉ፣ ዲጂታል ቴክኖሎጂ እንዲጠቀም፣ ምንድን ነው digitalization of agriculture፣ women and youth empower እንዲያደርጉ initiative ነው። ያንን extraordinary የሆነ የተለየ ስብሰባ ጠርቷል ኡጋንዳ። በዛ እንዲገኙ የማድረግ ነው። ግብፅ ይገኛል ወይ? ፕሬዚደንት አብደል ፈታህ አልሲሲ ይገኛሉ ወይ? እንግዲህ አብረን የምናየው ነው የሚሆነው። I hope የሚገኝ አይመስለኝም። በኢትዮጵያ በኩል የኢፌዴሪ ጠቅላይ ሚኒስትሩ ይገኛሉ የሚል እምነት አለኝ። በዛም ልናሳያቸው የምንችላቸው እንደ ኢትዮጵያ ተሞክሮች አሉ። ለምሳሌ የሌማት ትሩፋት ብዙ ለውጥ ያመጣንበት ነው። ከካዴፕ ጋር አብሮ የሚሄድ ነው። የእንቁላል ምርትን ማሳደግ ተችሏል። በመስኖ ከፍተኛ ስንዴ ምርታማነትን ማሳደግ ተችሏል። በዛ ሂደት የገጠሙንን ፈተናዎችን፣ challenge ኦችን፣ ተጨማሪ የሌሎችን ሀገራት ልምድ የምናገኝበት የፖሊሲ ጉዳይም ስለሆነ የገንዘብ ድጋፍ የሚገኝበትም፣ በዛውም ደግሞ ከሀሰን ሼክ መሐመድ ጋራ ሁለቱ ሀሰን ሼክ መሐመድ ይገኛሉ የሚል ነገር ስላለ፣ anyways አጠቃላይ ጉዳይ ነው እና አንዳንዶቹ አብደልፋታህ አልሲሲ እንዲህ አለ ምናምን የሚሉ የሻዕቢያ ተላላኪ ሰዎች በጣም አብዝተው ሲዘግቡ ስላየው ነው። የተለየ ነገር የለውም። ምናልባት no ማየት እንፈልጋለን የምትሉ ካላችሁ Egypt Today ዛሬ፣ የጋዜጣው ስም Egypt Today ነው። Egypt Uganda president discuss Horn of Africa situation, affirm support to Somalia sovereignty የሚል ይወጣል። ከዚህ ካልኳችሁ ነገር የተለየ ነገር የለውም። ካዴፕ የ2063 አጀንዳ ነው። 10% የ annual በጀት ለግብርና እንዲመደብ ኢትዮጵያ ወደዛ የተጠጋ ነው። በባለፈው ዓመት ወደ 8.9%፣ በኋላ of course ከዛ በላይ ነው። የማዳበሪያው ምኑ ምኑ ስትጨምሩት እስከ 14 እስከ 15% ይደርሳል። በግብርና በየዓመቱ 6% GDP ማሳደግ ነው። የኢትዮጵያ ከዛም ከፍ ያለ ነው። በኢትዮጵያ ደግሞ እንደምታውቁት ለምሳሌ የባለፈውን 4 ወር እንኳ ብትወስዱ በባለፉት 4 ወር 2 ቢሊዮን ዶላር የውጭ ምንዛሬ ተገኝቷል። ከዛ ውስጥ ግብርናው ነው 53.25% ድርሻ ያለው። ሌላው እንግዲህ ምናልባት Brit የሚባል ነበር አይደል? ከዚህ በፊት Britain exit የሚል ከአውሮፓ ህብረት፣ አሁን አፍሪካ ውስጥ Brit ምንድን ነው፣ I'm sorry, Frit የሚል፣ ፈረንሳይ should leave፣ ፈረንሳይ exit የሚል ምንድን ነው movement አለ። በትናንትናው ዕለት አልጀዚራ በ3 January 25 ሰፋ ያለ ሀተታ ይዞ ወጥቶ ነበር።
Why Ivory Coast is joining African campaign to expel French troop የሚል ይዞ ወጥቷል። እንግዲህ በዛ ማሊ ውስጥ ፈረንሳይ ወታደር ነበረው። ያው landlocked ስለሆነ እግረኛ infantry ሰራዊት ነበራቸው። December 2023 ላይ ወጥቷል። ቡርኪና ፋሶ ላይ በተመሳሳይ ቡርኪና ፋሶ landlocked ነው። February 2023 ላይ ከአንድ ወር በኋላ ማሊ አስወጣ December ላይ፣ then ከአንድ ወር በኋላ February 2023 ላይ አስወጥተዋል። በተመሳሳይ ኒጀር December 2023፣ ሴኔጋል እንዲወጡ ትእዛዝ ሰጥቷል። Almost ያው ሴኔጋል Atlantic Ocean ን ይዋሰናል ወደ 700 ኪሎ ሜትር አካባቢ፣ navy የለውም። እግረኛ ወታደር ወደ 300 አካባቢ የሚደርስ የፈረንሳይ ሰራዊት አለው። እሱ እንዲወጣ። ቻድ landlocked ነው። 1000 አካባቢ ወታደር ነበራቸው። እሱንም እንዲወጣ ታዞ እየወጣ ነው ያለው። እንግዲህ አሁን አይቮሪ ኮስት ነበረች ደግሞ አንድ የቀረች ሀገር። እሱን አላሳን ኦታራ በባለፈው December 31 2024፣ ከ5 ቀን በፊት ማለት ነው፣ የአዲስ ዓመት ምኞታቸውን በገለጹበት፣ የባለፈውን የ24 ዓመት የ2024ን ደግሞ የመንግስታቸውን performance ለህዝባቸው በገለጹበት ቀን ከዚህ በኋላ በሀገራችን ውስጥ ያለው የፈረንሳይ ሰራዊት ለቆ እንዲወጣ ብለው እንደ ምክንያት ያቀረቡት ዝርዝር ውስጥ አልገቡም። Ivorian army is now effective፣ የ Ivorian army ሰራዊት ውጤታማና አቅም ችሎታ አለው የሚል ነገር አምጥተዋል። እንግዲህ በእነዚህ ሀገራት ፈረንሳይ በቀድሞ ቅኝ በምትገዛቸው በማሊ፣ ቡርኪና ፋሶ፣ ኒጀር፣ ሴኔጋል፣ ቻድ፣ አይቮሪ ኮስት አሁን military presence ያላት only ጅቡቲ ነው። ጅቡቲ ላይ 1500 የሚደርስ infantry እግረኛና የ navy አላት እና እዛ ውስጥ የ oil and gas giant ኡ ቶታል አፍሪካ ውስጥ በጣም ሊቢያ ነበረው። ከሊቢያ ተባረዋል። እንግዲህ ሊቢያን የመጀመሪያ እንዲመታም እነዛ ሊቢያንም መሐመድ ጋዳፊን በማስወገድ ሂደት ከፍተኛውን ስራ የሰራው ፈረንሳይ ነው። የቶታል ጉዳይ ስለነበረ፣ የጋዝ የነዳጅ ጉዳይ ስለነበረ of course እዛም አልተሳካላቸውም። ያንን አድርገው ደብድበው ጋዳፊን ከጣሉ በኋላ ቱርክና በዋናነት የቱርክ interest ነው entertain እየተደረገ ያለው። ሱዳን ውስጥ ቶታል እግሩን እንዲተክል የመፈለግ ሙከራ አለ። ከዛ ውጭ ደግሞ ይሄ ኦራኖ የሚባለው ድርጅታቸው በዓለማችን እጅግ ከፍተኛ የሆነ የኒውክሌር plant ኦችን፣ ምንድን ነው ይሄ የኒውክሌር plant ኦችን power plant ኦችን የሚያንቀሳቅስ፣ ለዛ የሚሆን ዩራኒየም ማዕድንን በስፋት of course ከፍተኛ የሆነ የዩራኒየም ክምችት ያለው ኒጀር ውስጥ ነው። ከኒጀር ተባሯል እንዳልኳቸው አስቀድሜ ሰራዊታቸው December 2023 ላይ። Then ካናዳ ላይ ያለው reserve፣ of course ካናዳ ላይ ያለው reserve ዩራኒየም ወደ ሌላ ቦታ አይወስድም። እዛው የካናዳን power plant ኦች ነው run የሚያደርግበት። አውስትራሊያን ካዛኪስታን አለው። Hopefully የካዛኪስታኑንም lose እንዲያደርግ ራሻዎች በደንብ እየሰሩ ነው እና የዚህ ኦራኖ 90.33% ኡ በፈረንሳይ መንግስት ውስጥ ነው ያለው። So ኢትዮጵያ ከፈረንሳይ ጋር ባላት ግንኙነት የባህር በር ለማግኘት በምናደርገው ጥረት አሰብን የምናገኝበትን፣ እዛ ደግሞ ለፈረንሳይ አስተማማኝ የሆነ የ naval base የምንሰጥበት በእነዚህ ጉዳዮች ላይ ሰፊ የሆኑ ስራዎች መስራት ይጠበቅብናል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ድንገት subscribe ካላደረጋችሁ subscribe አድርጉ። Share፣ like፣ ቢጨመር ቢቀነስ የምትሉትን ደግሞ ሀሳብ አስተያየት መስጫ ውስጥ አስፍሩ። ጋት ሚዲያን በ Super Thanks ደግፉ። ኢትዮጵያ በክብር ለዘላለም ትኑር። አመሰግናለሁ። Thank you.